ገንዘቡ ከሆነ ቦታ መምጣት አለበት። Tax ይቀነሳል፣ corporate tax ይቀነሳል። ስለዚህ በተቻለ መጠን ከሌላ ቦታ እንትን ማድረግ አለባቸው። ስራ መቀነስ ይኖራል፣ ፕሮግራሞች መቀነስ ይኖራሉ። እነዚህ ሁሉ ነገሮች ብዙ cut ይኖራል፣ ብዙ የሚቀነሱ በተለይ social ፕሮግራሞች ይኖራሉ። እዛን ጊዜ ግን ለእንደዛ አይነቱ account ማድረግ የሚችለው እንደ NDP አይነት ፓርቲ ነው። It's good፣ ጥሩ alternative ነው ብዬ ገምታለሁኝ።
እሺ፣ ታዲያ ግርማ ምን ታስባለህ? አሁን እንዳለው 55 ቢሊዮን deficit አለ ብለናል። ከዛ በላይ ደግሞ 30% tax ለመቀነስ ሀሳብ አላቸው ኮንሰርቫቲቮቹ። ገንዘብ ከየትም ከየትም ይሁን መቀነስ አለበት፣ service cuts መሆን አለበት ነው፣ ከየትም ቢሆን መቆረጥ አለበት ገንዘቡ ብለናል። ለእኛ ለኢትዮጵያ community ምን ማለት ነው ይሄ?
እንግዲህ ይሄ የሄዱበት platform ማለት ነው። አንዱ ፖለቲካውን polarize ያደረገው ነገር የኢኮኖሚ ጉዳይ ነው። የኢኮኖሚ ጉዳይ ያው እንደምናውቀው ሊበራሎች በነበሩበት ጊዜ surplus ነበራቸው። አንዱ መልእክት እንደውም ሊበራሎች ሊጠቀሙበት ይችሉ የነበረው ነገር በእኛ ጊዜ ያካሄድነው ነገር ነበር እና ይሄ deficit ውስጥ መግባት አልነበረንም የሚለውን
ያንን message እንኳን ማውጣት አልቻሉም።
አልቻለም።
አልተቻለ እና እንደዚህ አይነት ጥሩ የሆነ past history ያቸውን አውጥተው መናገር አልቻሉም። ለዚህ ነው ደብዛዛ ነበረ። ከዛ የተነሳ ነው እነሱ lose ያደረጉት የሚለው ነገር ያለው። እና ሁለቱ ሲሰጡ ለዚህ clear የሆነ outcome ያወጣው NDP social ፕሮግራሞችን እንደሚደግፍ እና በዛ የሚደገፉ ደጋፊዎቹን mobilize ማድረግ ችሏል። Whereas የ Conservative Party ግን deficit ኡን cut የሚያደርገው ታክሶችን በመቀነስ ግን social expenditure ማለት ነው፣ social ፕሮግራሞችን cut በማድረግ ነው። ያ እንግዲህ ቀደም ሲልም ያው የኢትዮጵያ ማህበርም በተመሳሳይ ሁኔታ በአብዛኛው ከ federal government ያገኝ የነበረውን ድጎማ ወይም ምንድን ነው grant ወይም grant እና contribution lose እንዳደረገ እና ከዛም የተነሳ በአብዛኛው ፕሮግራሞቹ ማለት ቋንቋን በተመለከተና settlement ን በተመለከተ ያሉት ፕሮግራሞች አሁን እንደቀነሱ ይታወቃል።
Subsidy ድጎማ።
እና ይህንን ለማድረግ ግን አስቀድሞም ማህበረሰቡ በዚህ ጉዳይ ላይ እንግዲህ የራሱን ችግር በራሱ ለመፍታት ያስችለዋል። ስለዚህ ማህበረሰባችንን በአንድ በኩል ይሄ የባጀት cut ኡ affect ስለሚያደርገው፣ በአንድ በኩል ደግሞ it's blessing in disguise፣ ምክንያቱም ችግሮቻችንን ለመፍታት በእኛ በራሳችን አነሳሽነት የራሳችን initiative ኦች ወስደን የተለያዩ ነገሮችን በመፍጠር ወደዛ entrepreneurial የሆነ skills ኣችንን develop ማድረግ ያስችለናል ብዬ አምናለሁ። እና ያ ነው ደግሞ መደረግም የነበረበት። ድጎማውን እየተጠቀምን ራሳችንን ወደ መቻል መምጣት ነበረብን።
ተመልካቾቻችን የዚህን ውይይት ሁለተኛ ክፍል በሚቀጥለው ፕሮግራማችን እናቀርባለን። ተከታተሉት። በመጨረሻም ተመልካቾቻችን ዜና እረፍት አለን። የአፋር ሕዝብ መሪ የነበሩት ቢትወደድ ሱልጣን አሊ ሚራ በ95 ዓመታቸው አረፉ። በኢትዮጵያ አንድነት ላይ በነበራቸው አቋም ይታወቁ የነበሩት ሱልጣን አሊ ሚራ በአንድ ወቅት ለአንድ ጋዜጠኛ ስለ ኢትዮጵያ ሰንደቅ ዓላማ ሲናገሩ እንኳን እኛ ግመሎቻችንም ያውቁታል በሚለው አባባላቸው ይታወቁ ነበር። የቶሮንቶ አፋር community አባላት ቅዳሜ ኤፕሪል 29 የጸሎተ ፍትሐት አድርገውላቸዋል። ተመልካቾቻችን ለዛሬ ያሉን ፕሮግራሞች እነዚህ ነበሩ። አብራችሁን ቆዩ።
ተመልካቾቻችን፣ ዛሬ ከታዋቂው ኮሜዲያን ከጎኔ እንደምታዩት መስከረም በቀለ አብሮን ይገኛል። በቶሮንቶ አግኝቼዋለሁኝ። እስቲ ከእሱ ጋር ቆይታ ይኖረናል። መስከረም፣ እንኳን በሰላም መጣክ።
እኔም አግኝቻታለሁ በሰላም እና በደስታ።
እሺ መስከረም፣ ቶሮንቶ ለምን እንደመጣክ የመጣህበትን ዓላማ ለተመልካቾቻችን ግለጽላቸው።
ቶሮንቶ የመጣሁት የማርያምን church፣ የማርያም ቤተክርስቲያን ለማሰራት የሚደረገው ስብሰባ ላይ fundraising ለመስራት እዛ ላይ ተጋብዤ ነው የመጣሁትና ቶሮንቶ ለመጀመሪያ ጊዜ አይደለም። ዛሬ ደግሞ ለ church ስለመጣው ደስ ብሎኛል። በቃ አንቺን ሁሉ ሳገኝሽ እንደዚህ ብዬ ነው ሰላም ያልኩሽም እና ለ church fundraising ነው የመጣሁት።
እሺ ታዲያ ለዚህ ቶሮንቶ ለሚገኙ አድናቂዎችህ ሌላ ለማቅረብ ያዘጋጀኸው ነገር አለ? የተዘጋጀኸው ነገር አለ?
አዎ፣ ያው እንግዲህ ያው የ church ምሽት ስለሆነ ያው የ church positive የሆኑ ነገሮችን ይዤ መጥቻለሁ። ያው በህብረተሰባችን ላይ ስላሉ ነገሮች፣ ስለ relationship፣ ስለ ትዳር፣ ስለ ፍቅር፣ ስለ እናንተ ስለ ወጣቶች፣ ስለ ፍንዳታዎች ሁሉንም የሚያጠቃልል።
Okay, ነው። እኔ ልልክ የፈለግኩት church የምታቀርበው ፕሮግራም እንዳለ ከ church ውጪ።
ከ church ውጪ አሁን ዲቪዲን እየሰራው ነው። DVD editing ላይ ነው ያለው። ከሱ በኋላ tour አረጋለሁኝ። የ comedy tour መጥቼ እሰራለሁኝ ቶሮንቶ። አዲስ ስራዎች ማለት ነው።
ስለዚህ በዛ እንጠብቅህ ማለት ነው።
በዛ ጠብቁኝ።
Okay። ሁለተኛ ዲቪዲ፣ የመጀመሪያውን ዲቪዲ አይተነዋል፣ በጣም ጥሩ ነበር እና ሁለተኛ ዲቪዲህን መቼ እንጠብቅ?
አሁን ሁለተኛ ዲቪዲ ዲሲ ውስጥ ተቀርጿል። ተቀርጾ edit እየተደረገ ነው። ከመጀመሪያው ዲቪዲ ከፍ ያለ ደረጃ የተሻለ ነው።
የተሻለ ነው።
በ quality ም ሆነ በ material ም ሆነ። ያው ሁለተኛ ስራ ስትሰሪ ትንሽ ጠንከር ማለት አለብሽ። እኔም ጠንከር ብያለሁ። ወደ summer ላይ፣ summer 2011 ላይ እሱ ደግሞ እሱን እለቅባቸዋለሁ።
በጣም በጣም ጓጉተን እንጠብቃለን። እሺ፣ ሌላ ደግሞ ያው በኮሜዲ ዓለም ውስጥ አንተ ህዝቡን ከማዝናናት ያለፈ አንዳንዴ ሰዎችም ሊያስቁክ ይችላሉ። ገጠመኝ ይሄንን ለህዝቡ ባጋራው የምትለው ገጠመኝ ካለ እስቲ ለአድናቂዎች።
ብዙ ገጠመኞች አሉኝ። እሱ ያስቸግራል። በየሄድሽበት ቦታ በጣም የሚገጥሙሽ ነገሮች አሉ። ያው አብዛኛው ጊዜ የሰሯቸው ቀልዶች እያነሱ ሰዎች በራሳቸው ላይ የገጠማቸውን ነገር እንትን ያደርጋሉ። ባለፈው እንደውም በቅርቡ አሁን ከመምጣቴ በፊት ዲሲ ውስጥ ለቅሶ ቤት ቆሜ አንድ ሰውዬ ሚስቱን ይዞ መጣና "መስከረም ደህና ዋልክ?" አለኝ። "ደህና፣ እግዚአብሔር ይመስገን።" "እግዜር የለህና ሚስቴ ቶዮታ ካምሪ ነበር የምትነዳው፣ መልሰህ ሌላ መኪና ግዛልኝ ያለችኝ። ለምን እንዳለችኝ ታውቃለህ? አንተን ዲቪዲ አይታ።" እና እኔ ሲቀልድ መስሎኝ ነበር፣ ግን ሰውዬው እውነቱን ነው። እሷ መጣችና "በቃ እንደዛ አልከኝ ምናምን ሰውና ሳየው ደበረኛ ደበረኛ ደበረኛ" አለች።
መኪናዋን ጠላችሁ ማለት ነው።
ደበራትና እንደዚህ እንደዚህ አይነት ነገር ታጋጥማል። አንድ እና ባልና ሚስቶች ደግሞ አንድ ጊዜ የኔና እናትና አባቴ ዲቪዲ ላይ በአውራ ዶሮ ነው የተዋወቁት ብያለሁ። እና መጥተው ከ show ከሰጠው በኋላ መጥተው እነሱ እንዴት እንደተዋወቁ ሲነግሩኝ በጣም ገርሞኛል። እነሱ ባስ እየጠበቁ የባስ የሚነዳው ሰውዬ ሰውየውን ጥሏቸው ይሄዳል። ልክ ባሱ ጋር ስደርስ ጥሎኝ ይሄዳል። ተናድጄ እየሰደብኩት፣ ጥቁር ነበር ሰውዬው፣ ይሄ ባሬት አባቱና ምናምን እያልኩኝ ስሰድበው አቧራውን አቦኖብኝ ይሄዳል። ከዛ እየተሳደብኩኝ የሆነች ሴትዮ እያለከለከች መጣ፣ እንደ ዘፈን ተቀበለችኝ ስድቡን አለ። እሱንማ አውቀዋለሁ የታባቱና። ከዛ ሁለታችንም ዞር ብዬ አላየኋት፣ የሴት ድምፅ ነው የሚሰማኝ፣ ግን ስድቧ ጠንከር ያለ ነውና ደስ አለኝ አለ። እየተሳደብኩኝ ቀስ ብዬ ተረጋግቼ ቁጭ ስላለ እሷም ተረጋግታ ቁጭ አለች። ከዛ ማውራት ጀመርን አሉ። እያወራን ተግባብተን አሉ ሶስት ባስ አልፎ ነው ሄዳሉ። እና አሁን እቺ ሚስቴ ነች ብለው ከሚስታቸው ጋር ነው የመጡት። እንደዛ ነው የተዋወቅነው። እና ያንተም እና እናት አባት በቃ እንደዚህ አይነት አጋጣሚዎች ብዙ አሉ።
Okay፣ በጣም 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 ደስ የሚል ገጠመኝ ነው። ከኮሜዲያን ሌላ ለህይወት ምን ትሰራለህ? በህይወት ውስጥ በምንድን ነው መተዳደሪያ?
አዎ፣ ያጠናሁት computer science and information system ነው። ለዲሲ government ነው የምሰራው። Full time ስራ እሱ ነው። Networking እና ቴሌኮሙኒኬሽን ነው specifically የምሰራው። ይሄን ኮሜዲን እንደዚህ ከሰው ጋር ከህዝቤ ጋር ለመታየት እና ለደስታ ነው፣ ራሴን ለማስደሰት የምሰራው ስራ ነው እንጂ የምተዳደርበት ስራ ቴክኖሎጂ ነው።
ደስ ይላል በጣም። ሌላ ደግሞ አንድ በዲሲ የቲያትር አዘጋጅተህ እንዳቀረብክ ሰምቻለሁኝ። ስለሱ ትንሽ።
አዎ፣ ቲያትር ጽፋለሁኝ። ያው የምሰራቸውንም ስራዎች ራሴ ነኝ የምጽፈው። የጽሁፍ እንትኔ ከፍተኛ ነው እና በዛም ነው የጀመርኩት። እና ዲሲ ላይ የተለያዩ አጫጭር እና ረጃጅም ኮሜዲዎች ጽፋለሁኝ በ group የሚሰሩ።
ባለፈው እንደውም እዚህ group መጥተው የሰሯቸው ሁሉ ብዙ ስራዎች ነበሩ እዚህ ቶሮንቶ ውስጥም። Yeah፣ አሁን ግን ዲሲ ከኃይለኛ ኮሜዲ ሰራንና እኔም የተሳተፍኩበት በጣም ከመወደዱ የተነሳ እሱን ወደ ፊልም ቀይረነው ፊልም ልንሰራው ትልቅ ዝግጅት ላይ ነን ያለነው።
በፊልሙም ልናይክ ነው ማለት ነው።
በፊልምም ልመጣባቸው ነው።
በጣም ደስ ይለናል። ወደኋላ ልመልስክና ወደዚህ ወደ ኮሜዲያን ዓለም እንዴት ገባክ? ወይንም በምን እድሜክ ነው ኮሜዲ መሆን እንደምትችል ያወቅከው?
Well፣ ሁል ጊዜ ህፃንም ሆኜ ኢትዮጵያ ሁል ጊዜ ትምህርት ቤት ውስጥ አንድ ነገር ሳቀርብ ሁል ጊዜ ተማሪዎችን አስቃቸው ነበር። ኮሜዲያን ለመሆን ሳይሆን ተፈጥሮ እንደዛ ነበር። የምጽፈውም ነገር ሁሌ የሚያስቁ ነገሮች ነበረበት። ግን እዚህ ሀገር ስመጣ ወደ 6 ዓመት ይሆናል። 6 ዓመት በፊት አለምፀሐይ ወዳጆ የግጥም ምሽት ታቀርብ ነበር ዲሲ ውስጥ፣ አሁንም ታቀርባለች። እዛ ላይ የሚያስቁ ነገሮችን ይዤ መቅረብ ጀመርኩኝ። ከዛ እነሱን ሳይ እነ ታማኝም ምናምን እያዩኝ "No, no፣ አንተ ማንበብ የለብህም፣ የምታቀርባቸው ነገር በቃልህ በላቸው" እያሉኝ እንትን ሲሉኝ በቃ እሱን ስደጋግም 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 ያው ዛሬ ቁጭ ብዬ ከአንቺ ጋር ያው ለ interview ደርሻለሁ።
በጣም በጣም ደስ ይላል። ሌላ እሺ፣ አንተ ከኢትዮጵያ ብዙ ኮሜዲያኖች ነው ያሉን ኢትዮጵያ፣ እንዳንተን አይነት ጥሩ ኮሜዲያንን አትርፈዋል እና መስራት ብቻ ነው ወይስ የምታደንቀው ኮሜዲያን አለ?
ኦ፣ በጣም፣ እሱማ መሰረቱ እነሱ ናቸው። ኢትዮጵያን አሁን ለምሳሌ እኔ ወደ ኮሜዲ ውስጥ እንድገባ ትልቅ አስተዋጽኦ አለው የምለው ልመንህ ነው። ልመንህን በጣም ወደው ነበረ። ከዛ ታማኝ ደግሞ የ stage የሚቆጣጠረው ነገር እሱም ደስ ይለኝ ነበረ። እነሱ አሉ። አሁን ደግሞ ክበበው፣ ግን mostly style ኡን የወሰድኩትና እዚህ ሀገር የማቀርበው በአሜሪካኖች African American comedian የእነሱን style ብዙ እጠቀማለሁኝ። ከአጻጻፍ ጀምሮ እንደዚህ ረዘም ያለ ኮሜዲ ለመስራት ብዙ የጥቁር አሜሪካኖችን ኮሜዲያኖችን ብዙ አያለሁኝ። List ኣቸው ብዙ ነው።
Okay። እንግዲህ ተመልካቾቻችን፣ ከታዋቂው ኮሜዲያን ከመስከረም በቀለ ጋር የነበረን ቆይታ በዚህ ያበቃል። መስከረምን በብርሃን ቴሌቪዥን ስም ምስጋናዬን አቀርባለሁ።
እኔም በጣም አሜን።
እግዚአብሔር ይስጥልን። አመሰግናለን።
ተመልካቾቻችን፣ የዛሬው ፕሮግራማችን በዚሁ ይጠናቀቃል። አብራችሁን ስለቆያችሁ እናመሰግናለን። ደህና ሁኑ።
ማነው ተው የሚለኝ? ማነው? ማነው ተው የሚለኝ? ማነው ተው የሚለኝ? ማነው? ማነው ተው የሚለኝ? ልቤ ወዶ ለእሷ ካደላ ሰው ተው የሚለው ኧረ ማነው?